የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት፣ ዛሬ የማሳያችሁ ከተለያዩ ደዌያት፣ ከካንሰር፣ ከኩላሊት፣ ከመካንነት፣ ከመናፍስት እርኩሳት የሚያድነውን አስደናቂ ጸበልና የድህነቱን ቦታ አሳያችኋለሁ። እንድትከተሉ በትህትና ጠይቃለሁ። እንግዲህ ዛሬ ቤተሰቦቻችንን ይዣቸው የመጣሁት በዝና ወደ ሰማኋት በዓይኔ መጥቼ ወዳየኋት ታላቅና አስደናቂ የሆነ የጸበል ስፍራ ወዳለባት ደብረ ሎዛ ቅድስት ኪዳነ ምሕረትና ቅድስት አርሴማ የሁለቱ ጸበል አለ ተብሎ የነበረውን ጸበል አይቼዋለሁ። እርስዎ እንግዲህ የዚህ ስፍራ ምንድን ነዎት?
እኔ እዚህ ቦታ ያው ጸበል አጥማቂ ነኝ።
ጸበል አጥማቂ። እሺ፣ ከዚህ በመቀጠል ህመምተኞችስ በጣም ብዙ ህመምተኞች ይፈወሳሉ። በአስማት የታሰሩ፣ በተለያየ መንፈስ የተያዙ ሰዎች፣ በኩላሊት በሽታ፣ በካንሰር በሽታ የተያዙ ሰዎች ይድናሉ ሲባል ሰምቻለሁ እና በዚህ መልኩስ?
አንድ እናት ኦፕራሲዮን ኩላሊትሽ ከጥቅም ውጭ ሆኖ ኦፕራሲዮን መሆን አለብሽ ተብላ ኦፕራሲዮን እንድትሆን ከመሆኔ በፊት በቃ እመቤቴ ትፈውሳለች ብላ ነው የመጣች፣ ትፈውሰኛለች ብላ ነው የመጣች። ቦታ ላይ ተጠመቀች።
በኩላሊት ህመም ምክንያት ኦፕራሲዮን ልትሆን
ከዛ ተጠመቀች። በሶስተኛው ቀን አባቴ ሄጄ check አደረኩኝ። ስለዚህ ምንም የለብሽም ተባለ።
ነው። ስለዚህ ወገኖቻችን መጨነቃችሁን ትታችሁ ወደዚህ ስፍራ መምጣት ትችላላችሁ። እኚህን አባት እንደምታዩቸው ናቸው። ኑሯቸው ይመሰክራል። ክቡር አባታችን በስተመጨረሻ ስለዚህ ጸበል የሚሉትን ነገር ያስተላልፉና እንጨርሳለን።
እንግዲህ ይህ ጸበል እውነት ነው፣ ያው ብዙ ሰው አላወቀውም፣ ግን ለብዙ ምዕመናን የብዙ ሰዎች እኔ ከእኔ ይልቅ ምዕመኑ ተገኝቶ በዚህ ላይ ባለበት ምዕመኑ ቢመሰክር ይሻላል። እኔ የማውቀውን ብቻ ነው የተናገርኩት። ይሄ ቦታ አሁን ጥንካሬ የሚያስፈልገው ምንድን ነው? አሁን ይሄ አዳራሽ በእንትን ነው የተሰራው፣ በመቃኝማ በቆርቆሮ ዙሪያውና እና ውስጡን ምዕመናን ናቸው ተጠቃሚዎች ናቸው እንደዚህ ያስዋቡት፣ ማንም አይደለም። ስለዚህ ቦታው ሰው የለውም፣ ቤተክርስቲያን ሰው የላትም፣ ገቢ የላትም፣ የራሷ ገቢ የላትም። በጣም ትልቅ ታንከር ያስፈልጋል እዚህ ላይ ማለት ነው። ጸበሉ የሚጠራቀምበት ቢያንስ በትንሹ እንደ 10,000 ሊትር ታንከር የሚይዝ ታንከር ይፈልጋል እንጂ 10,000 ራሱ ያደርሰውም ህዝቡ አያደርሰውም። ስለዚህ ይህን በተቻለ መጠን እናቶች፣ ማነው አባቶች፣ እናቶች፣ እህቶች፣ ወንድሞች ያቅማችሁን ከምንም በላይ ቤተክርስቲያን እንድትረዳ ያስፈልጋል። ሰው የላትም፣ ገቢዋ ህዝብ ነው። ስለዚህ ይህንን በጥብቅ አሳስባለሁ። በድንግል ማርያም ስም በልጇ በኢየሱስ ክርስቶስ ስም አሳስባለሁ። አመሰግናለሁ።
እግዚአብሔር ይስጥልን፣ እግዚአብሔር ያቆየልን። የጸበሉን ቦታ አንድ ጊዜ እንዲያሳዩ።
መጠመቂያ ቦታ ነው።
Okay። የኛው ሁለቱ የኪዳነ ምሕረትና የቅድስት አርሴማ ጸበል። መልካም። ይሄማ ዳግማዊ ሲሪንቃ ነው በሉ። በጣም መልካም፣ በጣም መልካም። ኦርቶዶክሳውያን በድጋሚ የምናስተዋውቃችሁ መጥታችሁ መዳን ቻሉ ነው። ስለዚህ የድህነት ቀን ይሆንልን። ክቡር አባታችን እንግዲህ ዛሬ ለወገኖቻችን፣ ለቤተሰቦቻችን፣ ለኦርቶዶክሳውያን በውጭም በሀገርም ውስጥ ላሉ እጅግ በብዙ ስቃይ፣ በብዙ ሕመም፣ በብዙ ደዌ፣ በብዙ ችግር የሚሰቃዩ ቤተሰቦች አሉን እና ይህንን ቦታ አግኝተው እንዲድኑበት እና እንዲፈወሱበት እርስዎ ስለዚህ ቦታ እንዲገልጹልንና እንዲያሳውቁን ስለምንፈልግ ደግሞ የዚህ ቦታ ምንድን ነው የሚለውን ጥያቄ ላስቀድም።
እግዚአብሔር ይስጥልኝ። ለዚህ ቦታ የደብሩ አስተዳዳሪ ነኝ። መላከ ሰላም ተከስተ ብርሃን ማሙዬ እባላለሁ። ለዚህ ቦታ ከ6 ዓመት በላይ እዚህ ቦታ ላይ እያስተዳደርኩኝ ይገኛለሁኝ። ቦታዋ በሱሉልታ ወረዳ ውስጥ ቱሉ ጉዶ ደብረ ሎዛ ቅድስት ኪዳነ ምሕረት ቤተክርስቲያን ትባላለች።
ከዚህ በፊት አንድ ነገር ሰምቼ ነበር። ብፁዕ አቡነ ቀውስጦስ እዚህ ቦታ ላይ መጥተው እንዳደሩና መንበረ ጵጵስናም እንዳለ ይነገራል። ብፁዕ አባታችን ታላቁ አባት ብፁዕ አቡነ ቀውስጦስ ምን ብለው ነው የተናገሩ ስለዚህ ቦታ?
በዚህ ቦታ ላይ እንግዲህ ይህን ቦታ መጥተውም ለመጀመሪያ ጊዜ የባረኩ ብፁዕ አቡነ ቀውስጦስ ናቸው። የዛሬ 9 ዓመት፣ 9 ዓመቱ ቤተክርስቲያን ከተመሰረተ 9 ዓመቱ ነው። ይህ ቦታ በጣም ታላቅ ቦታ ነው። መላእክት በአካል ከበውኝ ያደሩበት ቦታ ነውና መንፈስ ቅዱስ በአካል የሚወርድበት ቦታ ነውና ይህን ቦታ ጠብቁት ብለው በብፁዕ አቡነ ቀውስጦስ ቃል ነው የተነገረውና የካቲት 17 ቀን 16 እዚህ ክብረ በዓል አክብረው በማግስቱ እዚሁ አድረው በ17 ነው ይህን ቃል የተናገሩትና።
ስለዚህ ከዚያ የተነሳ ነው ደብረ ሎዛም ያላችኋት ማለት ነው።
አዎ፣ እሳቸው ናቸው ያወጡት ይሄን ደብረ ሎዛ።
ስለዚህ ይቺ ደብር አሁን እንደነገሩኝ እርስዎ በአስተዳዳሪነት 6 ዓመት የቆዩባት ደብር ናት። ይቺ ደብር በምን መልኩ ነው የምትተዳደረው? ገቢያቸውስ ምን ይመስላል?
መልካም የገበሬ ቦታ ነው። ካሳ አልተከፈለበትም። ከዚያን በኋላ ህዝቡን ጠርቼ ይሄ ቦታ ምን መሆን አለበት በሚል ሰዓት ካሳ ይከፈል ተባለ። ካሳ ለምነን ወደ 4 ሚሊዮን ተለምኖ ተከፍሏል። ወደ 11 ሺህ ካሬ በካሬ ነው ተይዞ ካርታ ወጥቶለታል። ከሙዳየ ምጽዋት ውጭ ምንም ነገር የለውም። በዛ ነው ደሞዝ ነው።
ከሙዳየ ምጽዋት ውጭ ሌላ ገቢ የላችሁም?
ምንም የለም።
በዚህ ሰዓት አገልግሎቱ በምላት እንደሚገለገል እኔም ስላየው የቤተ ክርስቲያን የውስጥ አገልግሎቱ
የውስጥ አገልግሎቱ ቆንጆ ነው። እንግዲህ ካህናቱ የሚከፈላቸው ደሞዝ ትንሽ ነው። 2000 3000 የማይሞላ ነው። እንግዲህ በዚህ ዘመን ላይ በእውነት የሚገርም ነው። እና በዚህ ደሞዝ ግን ካህናቱ ቦታው እንዳልኩት ይሄ ቦታ በአቡነ ቀውስጦስ በአካል መንፈስ ቅዱስ ያለበት ቦታ ነው ብለው የመሰከሩበት፣ እውነትም ደግሞ በመንፈስ ቅዱስ የተባረከ ቦታ ስለሆነ ካህናቱ በጸጋ እግዚአብሔር በድንግል ማርያም አማላጅነት እንጂ ገንዘብ እየተከፈላቸው አይደለም። አሁን
ስለዚህ አሁን ቤተክርስቲያኒቱ 9 ዓመቷ ነው ያለችው፣ በመጠለያ ነው። የተሰራና የተጀመረ እየተሰራ ያለ ህንፃ፣ ትልቅ ህንፃ አለ ነው የሚሉት።
ተጀምሯል።
በጣም መልካም። እንግዲህ የሚያስተላልፉት ነገር ካለ ማስተላለፍ ይችላሉ አባታችን።
እግዚአብሔር ይስጥልኝ። በዚሁ እንግዲህ ልጆቼን ምስጋናም ጭምር በምስጋና ነው የመጀመሪያው። በብፁዕ አቡነ ቀውስጦስ አማካይነት ተለቆ ነበር፣ ይሄ ቦታ ተቀርጾ ተለቆ ነበርና ብዙ ክርስቲያኖች በውጭ ዓለም እናቶች ወንድሞች አይተው የሚገርመውት ነገር አንድ ልጅ ወልደ ገብርኤልና ወለተ ማርያም የሚባሉ መንበሩን በሙሉ በቃ ዘመናዊ መንበር በአሁኑ ሰዓት ላይ በሚሊዮን የማይገኝ በዛን ሰዓት ላይ የዛሬ 3 ዓመት አካባቢ በ500,000 ብር መንበሩን ተሰፍቶ ገብቷል። የሚገርመውት ነገር ሌላው አንድ እናት አሉ በውጭ ዓለም አሜሪካን ያሉት ወለተ ኪሮስ ይባላሉ። እሳቸው ደግሞ የመንበሩ የመቅደሱን ሶስቱንም በር እኔ ነኝ የምችለው በማለት ቃል ገብቶልናል። እሳቸውም ይሄንን በእኔ ነው ማንም ብለው ውል ተፈጽሟል። ይሄም ተይዟል ማለት ነው የመንበሩ።
ስለዚህ የቀረው ህንፃው ማለቅ ነው እንጂ መንበሩ ተካቷል፣ በሩ ተይዟል። የህንፃው ማደግ ብቻ ነው የቀረው።
የህንፃ ማደግ ብቻ ነው። አሁን ህንፃውም ደግሞ ከረት እየገባ ነው ያለው። ያው ሁሉ ነገር ውድ ስለሆነበት ነው ስራው ይቀጥላል ማለት ነው። በዚሁ አጋጣሚ ልጆቼን በውጭ ዓለም ያሉ ልጆች ገንዘባችሁ መልካም ነገር ላይ ነው ያለው፣ መሰረቱ ተጥሏል። አሁንም ቢሆን በዚህ ያያችሁ ሰዎች ይሄንን ስራ እንድንቀዚህ ቤተክርስቲያን በአጭር ጊዜ እንድንጨርስ ብዬ ነው መልእክቴን ማስተላለፈው።
በጣም መልካም። ክቡር አባታችን መላከ ሰላም ተከስተ ብርሃን ማሙዬ የደብረ ሎዛ ቅድስት ኪዳነ ምሕረት አስተዳዳሪ እንደነገሩን ቤተክርስቲያኒቱ ያለችው ትልቅ ስራ ላይ ያለች ቤተክርስቲያን አለ። ቤተክርስቲያን የምትሰራው ከኛው በሚዋጣ ድቃቂ ሳንቲም ስለሆነ ይህንን እንድታደርገው እናሳስባለን።